መጽሐፍ ቅዱሳዊ በተለይም አዲስ ኪዳናዊ መሪ የሚከተሉና በጸጋ ስጦታዎች ስም የማይነግዱ መሆናቸው፣ ማለትም የተጸለየባቸው ናቸው ፈውስን ይሰጣሉ ብሎ የተለያዩ ቁሳቁሶችን መሸጥና ሌሎች ባዕዳዊ ልምምዶችን የማይፈጽሙ መሆናቸው ሲረጋገጥ ይላል።
ዛሬ እነዚህ እናቶች ይህንን ነገር ለማድረግ አቅሙ የላቸውም። ስለዚህ በዓልን እንደ ጎረቤቶቻቸው እንዲያሳልፉ እነዚያም ወገኖች እናንተም ስላሰባችሁና ይህንን ነገር ትንሽ ነው ያላችሁ፣ ትንሽ ለሰጪው ሊሆን ይችላል ስላለው፣ ለእኛ ግን ትልቅ ነው። ምክንያቱም ይህንን ዱቄት ገዝቶ ቤቱ ለመግባት አሁን በጣም ብዙ ችግር ያለበት ቦታ ላይ ነው ያለነው። 1 ኪሎ ለመግዛት በጣም የምንቸገርበት ቦታ ላይ ነው ያለነው እና ስለእናንተም ስለእነሱም እግዚአብሔር እናመሰግናለን።
ሙሉ በሙሉ አይደለም፣ ሙሉ በሙሉ አባል አላደረግናቸውም። በሂደት አመዘጋገባቸውም የመቅደምና የመከተል ነገር አለው። የመቅደምና የመከተል ነገር ስላለው ምዝገባቸውም በሂደት የቀደሙትን አስቀድመናል፣ የሚከተሉትን ደግሞ እናስከትላለን።
ከመካከላችን አንድ እህታችን እንዲህ ትል ነበር ጠዋት፣ የእውነት እኔ ምን እንደሆነ አላውቅም፣ ግን ዘይት ቢሆን ጠብታ ዘይት ቤቴ ውስጥ የለም ስትል ነበር። እግዚአብሔር የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ እንላለን።
አብያተ ክርስቲያናት ህብረት ከ100 በላይ አጋር አባል የነበሩ ቤተ ክርስቲያናትን ከአጋር አባልነት ወደ ሙሉ አባልነት አስገብቻለሁ አለ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? እነሆ የዕለቱን አዳዲስ መረጃዎች ይዘንላችሁ መጥተናል። በዚህ የመረጃ ሰዓታችን ከ5 ዓመት በፊት አጋር አባል በሚል ካቀፋቸው በርካታ አብያተ ክርስቲያናት መካከል ከ150 በላይ የሚሆኑት ሙሉ አባል አድርጌያለሁ ሲል ህብረቱ ማሳወቁን የተመለከተ መረጃ ይዘንላችሁ። በሌላ በኩል አገልጋዮችና ጸሎት ላይ የነበሩ ወጣቶች በጸጥታ አካላት ታፍነው መወሰዳቸው ተሰምተዋል። የሆነ የት ነው የሚለውንም በዝርዝር እንነግራችኋለን። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየትና አዳዲስ መረጃዎችን በመቀበል አስተያየታችሁን እንድሰጡን ጋበዝናችሁ። ቪዲዮን ከመጀመራችሁ አስቀድማችሁ like ማድረጋችሁ እንዳትዘነጉ። አሁን በቀጥታ ወደ መረጃው እናልፋለን። በዚህ ሰዓት ቀዳሚ አድርገን የምንነግራችሁ መረጃ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት 170 የሚሆኑ የተለያዩ አብያተ ክርስቲያናት አባል አድርጎ መቀበሉን የተመለከተ ይሆናል። እነዚህ አብያተ ክርስቲያናት ከዚህ ቀደም አጋር አባል በሚል በልዩ ሁኔታ ላለፉት 5 ዓመታት ክትትልና ድጋፍ ሲደረግላቸው እንደቆየም ታውቋል። ለማንኛውም 5 ዓመት ወደ ኋላ ልመልሳችሁ። መስከረም 9 ቀን ሮብ 2011 ዓ.ም ከሰዓት በኋላ በ8 ሰዓት ከ30 ላይ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት ጋዜጣዊ መግለጫ እየተሰጠ ነው። መግለጫውን የሚሰጡት ደግሞ የህብረቱ ፕሬዝዳንት መጋቢ ጻዲቁ አብዱ ናቸው። በመግለጫው ላይ ከጋዜጠኞች ውጪ ነቢይ ኤርሚያስ ሁሴን፣ ነቢይ ሱራፌል ደምሴና ባለቤቱ መክሊት ፊሊጶስ እንዲሁም ነቢይ መስፍን በሹ ተገኝተዋል። መጋቢ ጻዲቁ ዛሬ በዚህ ስፍራ ከአራት አገልጋዮች ጋር ነው መገኘት የወሰንነው ካሉ በኋላ ባለፈው ሰኞ ከሰዓት በኋላ ከ150 በላይ ከሆኑ የተመዘገቡና አስተምሯቸው ከወንጌላውያን ያልራቀ ነገር ግን የህብረቱ አባል ለመሆን ዳግም መስፈርቱን ከማያሟሉ ጋር መነጋገራቸውን ገለጹ። አያይዘውም እነዚህ ቤተ እምነቶች ህብረቱን የሚያቅፍበት መንገድ ከቦርድ እስከ ጠቅላላ ጉባኤ እየመከረበት መሆኑን በቦርድ የጸደቀ የመግባቢያ ሰነድ መዘጋጀቱንም ተናገሩ። ህብረቱና አራቱ ነቢያትን ጨምሮ ቁጥራቸው በርካታ የሆኑ የፈረሙበት የመግባቢያ ሰነድ ከህብረቱ ጋር በመተባበር ማገልገል ከሚፈልጉ አብያተ ክርስቲያናት አገልጋዮች ጋር ሊኖር ስለሚገባው ግንኙነት፣ ከግንኙነት ስለሚመነጩ ጉዳዮችም ያብራራል። በዚህ ሰነድ ላይ ስለ አጋር አባል የተቀመጠም ትርጓሜ አለ። አጋር አባል የሚለው መጠሪያ መተዳደሪያ ደንቡ በሚፈቅደው መሰረት አብያተ ክርስቲያናት የህብረቱ አባል እስኪሆኑ በሚኖረው የጊዜ ገደብ ከህብረቱ ጋር በቅርበት መንፈሳዊ ህብረት ለማድረግ የተስማሙትን የሚመለከት ይሆናል ይላል። ታዲያ ለ5 ዓመታት ሲካሄድ የነበረው ጉዞ በአሁኑ ሰዓት ፍሬያማ ሆኖ የህብረቱ አባል ለመሆን ጥያቄ ካቀረቡት መካከል መስፈርቱን ያሟሉ ከ160 በላይ የሚሆኑ አብያተ ክርስቲያናት ጠቅላላ ጉባኤው ባስቀመጠው መስፈርት መሰረት አባል አድርጎ ህብረቱ ተቀብሏል ሲል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የቴዎሎጂና mission department ዳይሬክተር ፓስተር ደረጀ ታፈሰ ለክርስቲያን ዜና ተናግረዋል።
በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ለመሆን ያመለከቱ በርካታ ቤተ እምነቶች አሉን። እነዛን ቤተ እምነቶች ላለፉት 5 ዓመት ገደማ አጋር አባል ብለን ነበር የያዝናቸው። በተለያዩ ስልጠናዎች ክትትል አድርገን ለጠቅላላ ጉባኤ አቀረብን። በ2014 ዓ.ም በዚህ ዓመት ሰኔ 14 ቀን ጠቅላላ ጉባኤ ነበረን። ጠቅላላ ጉባኤው በሰጠው አቅጣጫ መሰረት ከነሱ ውስጥ መስፈርቶቹን የሚያሟሉ ቤተ እምነቶች የህብረቱ አባል እንዲሆኑ አድርገን ተቀብለናቸው ነበርና እሱን ነው announce ያደረግነው፣ እሱን ነው ያስተዋወቅናቸው።
ሙሉ በሙሉ አይደለም፣ ሙሉ በሙሉ አባል አላደረግናቸውም። በሂደት አመዘጋገባቸውም የመቅደምና የመከተል ነገር አለው። የመቅደምና የመከተል ነገር ስላለው ምዝገባቸውም በሂደት የቀደሙትን አስቀድመናል፣ የሚከተሉትን ደግሞ እናስከትላለን። ዛሬ ግን ቢያንስ ከ160 ያላነሱ ቤተ እምነቶችን ነው የተቀበልናቸው። አሁን ዛሬ የተቀበልናቸውን እነዚህ ከ160 በላይ የሆኑ ቤተ እምነቶችና ሚኒስትሪዎች ከነባሩ የህብረቱ አባል ቤተ እምነቶች ጋር ተመሳሳይ መስተንግዶ ያገኛሉ ማለት ነው። አገልግሎት ያገኛሉ ማለት ነው። እነሱም መብትና ግዴቶቻቸውን በህብረቱ መተዳደሪያ ደንብ መሰረት apply ያደርጋሉ፣ ይንቀሳቀሳሉ ማለት ነው። ይህንን ነው የምናደርገው እና ከነባሩ የቤተ እምነት የህብረቱ አባል ቤተ እምነቶች የተለየ ምልከታ አይኖረውም። አባል ሙሉ አባል ነው ያደረግናቸው።
መጋቢ ደረጀ አክሎ ምንም እንኳን ከሰሞኑ ከ160 በላይ አባላት ቢቀበሉም በወቅቱ ያመለከቱት በሙሉ ተቀብለናል ማለት አይደለም። አሁንም ቢሆን ከ500 በላይ አጋር ሆነው የሚገኙ አሉም ብለዋል።
አጋር አባል የምንላቸው ዛሬም አሉን። ቁጥራቸው ከ500 በላይ የሚሆኑ ሚኒስትሪዎችና ቤተ እምነቶች ናቸው። እነዚህን ሚኒስትሪዎችና ቤተ እምነቶችን በተለያየ መንገድ የተለያዩ ስልጠናዎችን ስንሰጣቸው ክትትል ስናደርግላቸው ነው የቆየ ነው። ክትትል የምናደርግበት area የመንፈሳዊ አገልግሎት ስለሚሰጡ ልምምዶቻቸውን፣ practice ኦቻቸውን፣ አስተምህሮቻቸውን መቃኘትና በተለይ እነሱም ደግሞ ፈቃደኛ ሆነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት እንደ አባት ተቋም ክትትል እንዲያደርግልን እኛም መስማት የምንፈልገው ህብረቱን ስለሆነ እንዲያስተካክለን እንዲያርመን እንፈልጋለን የሚል ፈቃደኝነት ስለነበራቸው በዛ ላይ ተመስርተን የተለያዩ አገልግሎቶቻቸውን ለማነጽ የሚረዱ ስልጠናዎችን ስንሰጣቸው ነው የቆየ ነው። ክትትል ስናደርግ ነው የቆየ ነው እና እንደ ቤተሰብ አቅፈን ይዘናቸው እነዚህን ዓመታት አብረው አሳልፈዋል። ከዚህ በኋላ ግን መተዳደሪያ ደንብ ማሻሻል የሚያስፈልጋቸው area ዎች ላይም ተሻሽሎ እነሱ አባል የሚሆኑበት ከህብረቱ የወጡ ከህብረቱ አባል ቤተ እምነቶች የወጡ አብያተ ክርስቲያናትና አገልጋዮች ስለሆኑ ወደ ውጭ መጣል ጠቀሜታ የለውም፣ እነሱን ማረም ማቅናት ተገቢ ነው በሚል እሳቤ በዚህ መሰረት ስናገለግላቸው ቆይተን ነበር። እነሱም ፈቃደኞች ሆነው አብረውን ቆይተዋል። ይህንን ነው ያደረግነው።
አስተምሯቸውና የአገልግሎት ልምምዳቸው ጤናማ ለሆኑ ቤተ እምነቶች አሁንም ቢሆን ህብረቱ ክፍት ነው ያሉት መጋቢ ደረጀ በምድራችን የአብያተ ክርስቲያናት መብዛትን ህብረቱ አጥብቆ እንደሚደግፍ ተናግረዋል። ነገር ግን ሲበዙ ጤናማ ሊሆኑ ይገባል ያሉት መጋቢ ደረጀ በ2015 አዲስ ዓመትም ቢሆን በርካታ አብያተ ክርስቲያናትን ለመቀበል ህብረቱ እንደተዘጋጀ አክለው ለክርስቲያን ዜና ተናግረዋል።
ከህብረቱ ጋራ አብረው ማገልገል የሚፈልጉ ካለ ህብረቱ ክፍት ነው፣ በሩ ክፍት ነው። አስተምህሯቸው ጤናማ ከሆነ፣ የአገልግሎት ልምምዳቸው ጤናማ ከሆነ፣ በአባቶቻችን ዘመን የከበረው የእግዚአብሔር ቃል የማይሸቃቀጥ ከሆነ፣ ልምምድ እንግዳ ነገሮች የማይካተቱበት ከሆነ ህብረቱ እነሱን ነገሮች እያረመ በምድሪቱ ላይ አብያተ ክርስቲያናት እንዲበዙ እንፈልጋለን። እንደምታውቁት የኢትዮጵያ ህዝብ ብዛት ከ120 ሚሊዮን አያንስም ይባላል በአሁኑ ሰዓት። ያንን 120 ሚሊዮን ህዝብ ሊያገለግል የሚችል በቂ ሚኒስትሪና ቤተ እምነት የለንም። ስለዚህ ሰው ዛሬም አንድ ቤተ ክርስቲያን ሄዶ እሁድ ማለዳ ለማምለክ ብዙ ታክሲ አቆራርጦ ነው የሚሄደው። ብዙ በእግሩ መጓዝ ይጠበቅበታል። በአቅራቢያው ቤተ ክርስቲያን ቢኖር ኖሮ በአቅራቢያው ጌታን ለማምለክ እድል ይኖረዋል። ስለዚህ በማህበረሰቡ ውስጥ የቤተ ክርስቲያን መተከል፣ ሚኒስትሪዎች መብዛት ስህተት አይደለም ወይንም ደግሞ ጥፋት አይደለም። ይሄ የእግዚአብሔር ቃልም የመብዛትን ሕግ የሚያበረታታ ስለሆነ መብዛት አለበት። ግን ብዜታችን ጤናማ እንደ እግዚአብሔር ቃል መሆን አለበት ነው የምንለው። ስለዚህ ይህንን ራዕይ ተቀብለው ቤተ ክርስቲያን የመሰረቱ ሚኒስትሪዎችን ያቋቋሙ አገልጋዮች ከህብረቱ ጋር ቀረብ ብለው ማገልገል ይችላሉ። ህብረታችን ደግሞ በጣም ደስ የሚል structure አለው። በሀገሪቱ እንደ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ለአገልግሎት አመቺ የሆነ የአሰራር structure ያለው አካል ሊኖር ይችላል። ግን በጣም ሊያሰራ የሚችል structure ስላለን በየትኛውም የሀገሪቱ ዳርቻ ማገልገል እና አገልግሎት መስጠት ስለሚያስችላቸው ወደ ህብረቱ መጥተው ምክር ማግኘት ይችላሉ፣ አብረው ማገልገል ይችላሉ። ስለዚህ በ2015 እግዚአብሔር ቢረዳን ሌሎችንም ተበታትነው የሚገኙ ሚኒስትሪዎችና አብያተ ክርስቲያናትን ቤተ እምነቶችን ማቀፍ እና ማሰልጠን እንፈልጋለን እና ቢመጡ ደስ ብሎን እናስተናግዳቸዋለን።
በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ጽሕፈት ቤት በነበረው የውይይትና ይፋ የማድረግ መርሃ ግብር ላይ አባል የሆኑ አብያተ ክርስቲያናት መሪዎችና ላለፉት 5 ዓመታት ጉዳዩን በማማከር ሲከታተሉ የነበሩት መሪዎች የተገኙ ሲሆን በመስከረም 9 2011 ዓ.ም በምስሉ ላይ የምትመለከቷቸውና በወቅቱ አጋር አባል ከተደረጉትና ምስላቸው ከተለቀቁ ቤተ እምነቶች መካከል።
ለዚህ ሰዓት የምንነግራችሁ ሌላኛው መረጃ በስዊዘርላንድ ሀገር የምትገኘው ኢየሱስ ክርስቶስ ይመለሳል ሎዛን ከቤታችን ቴሌቪዥን የማህበራዊ ሚዲያ ጋር በመተባበር አዲሱን ዓመት ምክንያት በማድረግ ለአቅመ ደካሞችና አነስተኛ የኑሮ ደረጃ ላይ ለሚገኙ ቤተሰቦች የማዕድ ማጋራት አከናውነዋል። በካሳንቺስ ኡራኤል የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማህበረ ምዕመናን በተከናወነው የድጋፍ መርሃ ግብር ቁጥራቸው 27 ለሆኑ ቤተሰቦች ድጋፍ መደረጉን የቤታችን ቴሌቪዥን ማህበራዊ ሚዲያ ኃላፊ እህት ሰናይት ሙልጌታ ለክርስቲያን ዜና ተናግረዋል።
ለ27 ሰዎች ነው እንግዲህ ድጋፉ የተገኙት፣ እዚህ ጥቂት ሰዎች ናቸው። ምናልባት ከዚህ በኋላ ደግሞ በየቤቶቻቸው እዚህ መምጣት ያልቻሉ አቅመ ደካሞች አሉ። በየቤቶቻቸው ደግሞ የሚደርሳቸው ድጋፍ አለ ማለት ነው። እንግዲህ ይህንን ድጋፍ ስናደርግ ለሶስተኛ ጊዜ ነው። ይህንን ስናደርግ በተለያየ ቤተ ክርስቲያኒት ውስጥ እንግዲህ ስናደርግ ነበር። ይህንን
እህት ሰናይት አክላ እንደገለጸችልን ከሆነ በዕለቱ ድጋፍ የተደረገላቸው ሰዎች ልብን በሚነካ ሁኔታ ውስጥ ለነበሩ ሰዎች መሆኑን ጠቅሳ ምን ያህል ብዙ ስራ እንደሚጠበቅብን ማሳያ ነው ስትል ተናግራለች።
እህል በቤታቸው ምንም ያልነበረ፣ ዘይት የሚቀመስ ነገር ምንም የሌለ፣ በጣም ከእግዚአብሔር ጋር ባላቸው ህብረት ጥያቄ ውስጥ ያሉ፣ አምላኬ ሆይ ድረስልን፣ ይህን እንዴት ታደርገን ይሆን ብለው በጓዳቸው የጸለዩትን ጸሎት እግዚአብሔር አምላክ ደግሞ ውጭ ያሉትንም ሰዎች እንደገና ደግሞ እኛንም እንደዚህ ምክንያት አድርጎ የደረሰላቸውን ስናይ በቃ በሀዘን ሲቃ ነበረ ሲናገሩ የነበሩትና ይሄ ልብ የሚነካ ነገር ነው። በጣም ልብ የሚነካ ነገር ነው እና ምን ያህል መስራት፣ ምን ያህል ለብዙዎች መድረስ እንዳለብን፣ ምን ያህል ሰው በችግር ውስጥ እንዳለ የሚያሳይ ነገር ነው። እንደዚህ ሰው ለብሶ ሲወጣ ምንም ጥያቄ የሌለበት ይመስላል። እንዲህ ስናያቸው ያን ያህል የተቸገሩ ላይመስል ይችላል። መጀመሪያ ላይ እኛ ስንናገር እንግዲህ ምናልባት አስተውለ ከሆነ ጥቂት ነገር ልናደርግላችሁ መተናል ነው ያልነው። ግን ይሄ ለነሱ ጥቂት አይደለም። በቃ ለነሱ በጣም ትልቅ ነገር እንደሆነ እንባ እየተናነቃቸው ሲያወሩ ነበረና ስለዚህ እግዚአብሔርን አመሰግናለሁ። በዚህ ማንነት በትጋት ተነስተው በሙሉ ልብ ተነስተው ከኛ ጋር ሊሰሩ ያሉ በስዊዘርላንድ ያሉ ወገኖቻችንን እጅግ በጣም ከልብ አመሰግናለሁ። እያዩት ነው እንግዲህ ሌሎችም ተመልካቾች ይሄ ይደርሳል። በዚህ አጋጣሚ የማስተላልፈው መልእክት ምንድን ነው? እባካችሁ ያው ማለት ሲተርፈን አይደለም ለሰው የምንደርሰው ካለን በማካፈል እንጂ እና ሁለት ሶስት አራቴ በቀን የምንመገብ ብዙ ሰዎች እንኖራለን። በቀን አንዴ መመገብ የሚያቅታቸው ሰዎች አሉ። ከኛ ጋር በመተባበር ይህንን ስራ አጠናክረን መስራት ብንችል፣ ያለዛም ደግሞ አካባቢያችሁ ላሉ ሰዎች ደግሞ መድረስ ብትችሉ በምትችሉት አቅም እንግዲህ ጋብዛለሁኝ ማለት ነው።
ድጋፉን በመቀበል ሲያስተናግዱ የነበሩት የማህበረ ምዕመኗ ቄስ ከበደ በበኩላቸው ስለተደረገው ድጋፍ እጅግ አመስግነው በባህር ማዶ የሚገኙ ወገኖች ስላደረጉት ድጋፍ ምስጋናቸውን አቅርበዋል።
እግዚአብሔር እናመሰግናለን። በመጀመሪያ አሁን ባለንበት ጊዜ በሀገራችን፣ በከተማችን፣ በማህበራችን ብዙ ድጋፍ የሚፈልጉ ወገኖች አሉ። ደግሞ መጪም እንደምታውቀው ዓመት በዓል ነውና ኢትዮጵያዊ ዓመት በዓል ድሃም ቢሆን እንደምንም ብሎ ማክበር ይፈልጋል። ስለዚህ ቤተ ክርስቲያን ደግሞ ይህንን እያሰበች ምን እናድርግ በምትልበት ጊዜ ነው ድንገት እናንተ የመጣችሁትና ቅድም እንደሰማኸው እነዛ ወገኖች ምን ያህል ደስ እንዳላቸው ሲናገሩ ሰምተሃልና እንደ ካሳንቺስ ዑራኤል መካነ ኢየሱስ ማህበረ ምዕመናን በዚህ ሰዓት በዚህ ጊዜ በእንደዚህ አይነት ሁኔታ ላሉት ሰዎች ይሄ ቸርነት ስለተደረገ በእውነት እግዚአብሔር እናመሰግናለን። እነዛንም ቅዱሳን እግዚአብሔር ስለረዳቸው እናንተንም ደግሞ ይህቺ ማህበር ምእመን በልባችሁ እግዚአብሔር ስላስቀመጠ እግዚአብሔር እናመሰግናለን። በጣም እናቶች ናቸው እንዳየኸው ረጂ የሌላቸው ናቸው፣ ብቻቸውን የሚኖሩ መበለቶች ናቸው እና at least እናንተ ትንሽ ቢመስላችሁም ለእነሱ በጣም ትልቅ ነው። አመት በዓልን ተንተርሶ በመምጣቱ ደግሞ የበለጠ ትልቅ ነውና ወይም እናንተ ስታመጡ ትንሽ ናት ብላችሁ አስባችሁ ሊሆን ይችላል። ለእነሱ ግን በጣም ትልቅ ስጦታ ነው። እነዚህ እንቁላሎች ከዶሮ በላይ በግ ያረዱ ያክል የሚሰማቸው ናቸውና በእውነት በጣም እግዚአብሔር እናመሰግናለን። እናንተንም እናመሰግናለን። በብዙ ደክመው በብዙ ለፍተው ከብዙ ድካም የሚያገኙትን ገንዘብ ወገኖቻቸውን እንዲያስቡ እነዚህን ወንድሞችና እህቶች እግዚአብሔር ስላስነሳ ስለነሱም ቅድም እንዳልኩት እግዚአብሔር እናመሰግናለን። እግዚአብሔር ጉልበታቸውን ይባርክ፣ ጤናቸውን ይባርክ፣ ቤታቸውን ይባርክ፣ ቤተሰባቸውን ይባርክ፣ የሚያመልኩትን ቤተ ክርስቲያን ይባርክ። ደግሞም አገራችን ሰላም ሆኖ እንደ ልባቸው ወደ ሀገራችን መጥተው ገብቶ መውጣት እንዲችሉ እግዚአብሔር መልካም ለሀገራችን እንዲያደርግ እንጸልያለን።
ጌታ ቢፈቅድ ደግሞ እነዚህን ቸርነት ያደረጉላቸውን ሰዎች አንድ ቀን መጥተው ምስጋናን ፊት ለፊት እንደሚቀበሉ ተስፋ እናደርጋለን።
ምንም እንኳን ዓለም በብዙ ችግር ውስጥ ብትገኝም ከጉድለታቸው በመቀነስ አሁንም በብዙ ችግር ውስጥ የሚገኙ ወገኖችን እንዲያስቡና ድጋፋቸውን አጠናክረው እንዲቀጥሉም ቄስ ከበደ መልእክታቸውን አስተላልፏል።
Inflation ኑ ሀገራዊ ሳይሆን ዓለም አቀፋዊ ነውና በዛ ችግር ውስጥም ቢሆን ከሚጎርሱት ላይ ቀንሶ ወገኖቻቸውን እንዲያስቡ በጣም ላበረታታቸው እወዳለሁ። እግዚአብሔር ደግሞ የሚፈልገው የሚወድን ነው። መጽሐፍ ቅዱስም ላይ ከጉድለታቸው የሰጡትን እንጂ ከትርፋቸው የሰጡትን አይደለም ኢየሱስ ክርስቶስ ያደንቅ የነበረውና ጉድለት እንኳን ቢኖርባቸው ወገኖቻቸውን እንዲያስቡ እግዚአብሔር ይህንን እንዲያበዛላቸው እንጸልያለን። ባሉበት እግዚአብሔር ይባርካቸው። በጣም በጣም በማህበሬ በኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ስም፣ specially በካሳንቺስ ዑራኤል መካነ ኢየሱስ ስም ላመሰግናቸው እወዳለሁ። Thank you።
2015 አዲሱ ዓመትን ምክንያት በማድረግ የተደረገውን ድጋፍ ምንም እንኳን የተወሰኑ የማህበረሰብ ክፍሎች ተደራሽ ማድረግ ቢቻልም፣ ነገር ግን በቀጣይ ከበዓላት ውጭ በቋሚነት ለብዙዎች ተደራሽ ለመሆንና ለብዙ ወገኖች ድጋፍ ለማድረግ ከቤተ ክርስቲያኒቱ ጋር በእቅድ ተይዞ እየተሰራ እንደሆነ የቤታችን ቴሌቪዥን የማህበራዊ ሚዲያ ኃላፊ እህት ሰናይት ለክርስቲያን ዜና አክላ ተናግራለች።
በቀጣይ በቋሚነት በየበዓል በደረሰ ጊዜ ከየቤተ ክርስቲያኒቱ ጋር እንግዲህ እየተገናኘን ከተለያዩ አማኝም ይሁኑ የማያምኑም ይሁኑ ትልቁ ተልኳችን ለሰዎች ድጋፍ ማድረግ ነውና ካሉበት ችግር የተወሰነ ነገር የሚያራምድ ነገርን ማድረግ ነው። ይህንን በቋሚነት እንሰራለን። በዋናነት ግን በጣም ምንም አቅም የሌላቸው፣ በቀን አንዴ መብላት የሚቸግራቸው፣ እንዲሁም ደግሞ ልጆቻቸው ትምህርት ቤት መሄድ ያቃታቸው ሰዎችን እየመለመልን ከቤተ ክርስቲያን የሚሆን ከቤተ ክርስቲያን ውጭ ያሉትን ሰዎች እነሱን እንግዲህ አጣርተን ከእነሱ ላይ በቋሚነት እንሰራለን። ጥቂት ነገር በመስጠት ራሳቸውን ከተረጅነት ወጥተው ራሳቸውን የሚደግፉትን ነገር በማድረግ አንድ ላይ እንቀጥላለን ብዬ አምናለሁ። ይህንን ስራ በቋሚነት እንሰራለን።
በመርሃ ግብሩ ላይ ለከፊሉ ድጋፍ የተደረገ ሲሆን ከፊሎቹ በመኖሪያ ቤታቸው እንደሚደረግም ታውቋል። በዕለቱ ማዕድ ማጋራቱን የተቀበሉ እናቶች ድጋፍ በሚያስፈልጋቸው ሰዓት ስለተደረሰላቸው ምስጋናቸውን ድጋፉን ለላኩላቸው ወገኖችና ቤተ ክርስቲያን አድርሰዋል።
በዚህ በአስፈላጊ ጊዜ በአስፈላጊ ወቅት ይህንን ደግሞ ለእኛ ያመጡትን እነዚህ ታዘው ከዛም ደግሞ አሳስቧቸው እግዚአብሔር ይህንን ያደረጉትን ወገኖቻችንን በዚያ ያሉትን እግዚአብሔር አብዝቶ እንዲባርካቸው፣ እንዲጨምርላቸው፣ ሌሎችን የሚረዱበት አቅም እንዲሆንላቸው፣ መዘርጋት እንዲችሉ እግዚአብሔር አብዝቶ እንዲጨምርላቸው ይሄንን እላለሁ።
ለእኔ ጌታዬ ነው የሚያኖረኝ። ያለሱ ሌላ ምንም የለኝም። ለእኔ ደርሶልኛል። ዘይትም አልነበረኝም። ጌታ ግን አለኝ። እሱ ነው የሚያኖረኝ። ቅርቤ ነው ለእኔ፣ እንደ ሰው ነው የሚያዋራኝ። እውነቴ ነው። አንድ ልጁም ቢሆን ልጅ አይረዳኝም። ጌታ ግን ሁሌ አጠገቤ ነው። ባደረሳችሁልን ለእኔ ትክክል ነው። ዘይቱም ሰጠኝ፣ እንቁላል ሰጠኝ። አምላኬ አከበረኝ። ጌታዬን አከብራለሁ። እናንተ ደግሞ ላደረጋችሁ ጌታ ኢየሱስ ይባርካችሁ። አሁንም ከዚህ የበለጠ ይጠቀምባችሁ፣ ባላችሁበት ደግሞ ይጠብቃችሁ።
ጌታ አየኝ፣ እነሱ ታዘዙ፣ ለእናንተም አበረከቱ። እንጃ የኔም ጉዳይ ከእግዚአብሔር ጋር ነው፣ እግዚአብሔር ነው የሚያውቀው። እናንተም ደግሞ ፈጽማችኋልና እንደ ቃሉ ሄዳችኋል፣ እንደ ቃሉ ተራምዳችኋል። ጌታ አብዝቶ ዘመናችሁ፣ ጊዜያችሁ ሁሉ ይባረክ። በማዶም ያሉትን ዘመናቸው ይባረክ ለዘላለም። እንዲሁ ተሳስረን ተሳስበን አገራችንን ሰላም አድርጎልን ምድራችንን ሰላም አድርጎልን እንዲሁ ደግሞ በአንድ ሆነን አምላካችንን እንድናከብር እንድናመሰግን በእግሩ ስር እንድንኖር ይርዳን።
እግዚአብሔር ስጡ ይሰጣችኋል ያለ አምላክ እንደሰጣችሁ ይስጣችሁ። የሰማይ አምላክ ይባርካችሁ። ይህንን ያደረጋችሁትን ለዘላለም እግዚአብሔር ይባርካችሁ። እኛም ተቀብለናል። ለእናንተ ደግሞ ከላይ ከሰማይ ይፍሰስላችሁ፣ እጥፍ ድርብ ይስጣችሁ።
በኢትዮጵያ ውስጥ እንደነገርኳችሁ በቤተ ክርስቲያን ብዙ ችግረኞች አሉ። በዚህ ሰዓት በዚህ ጊዜ እንደዚህ ባለንበት ሁኔታ የካሳንቺስ መካነ ኢየሱስ ማህበረ ምናምን እንድታስቡ እግዚአብሔር በልባችሁ ስላስቀመጠ እግዚአብሔር እናመሰግናለን።
እኛ ቤት ድጋፍ የሚያስፈልጋቸው ወገኖች እነዚህ ብቻ አይደሉም። ወደ 27 ነው ዝርዝር የሰጠናቸው። ዛሬ ከሰዓት ከዲያቆናት ጋር የምንጎበኛቸው ቤታቸው የቀሩ ሁለት እህቶች አሉ። ምናልባት በሚቀጥለው ሳምንት እንደዚሁ ቱሉ ዲምቱም እንደዚሁ ቤት የቀረች እህት አለች። ከዛ ውጪ ደግሞ አሁን በዚህ መገኘት ያልቻሉ ወገኖች አሉ። ለእነሱ ጭምር የሚደርስ ነው። ለ27 ሰው ዝርዝር በሰጠናችሁ ልክ ነው ያመጣችሁት እና እግዚአብሔርን ስለ እናንተ እናመሰግናለን። በገንዘብ ሲሰላ ከ800 እስከ 1000 ብር ይሆናል። ዛሬ እነዚህ እናቶች ይህንን ነገር ለማድረግ አቅሙ የላቸውም። ስለዚህ በዓልን እንደ ጎረቤቶቻቸው እንዲያሳልፉ እነዚያም ወገኖች እናንተም ስላሰባችሁና ይህንን ነገር ትንሽ ነው ያላችሁ፣ ትንሽ ለሰጪው ሊሆን ይችላል ስላለው፣ ለእኛ ግን ትልቅ ነው። ምክንያቱም ይህንን ዱቄት ገዝቶ ቤቱ ለመግባት አሁን በጣም ብዙ ችግር ያለበት ቦታ ላይ ነው ያለነው። 1 ኪሎ ለመግዛት በጣም የምንቸገርበት ቦታ ላይ ነው ያለነው እና ስለ እናንተም ስለ እነሱም እግዚአብሔር እናመሰግናለን። እግዚአብሔር አብዝቶ ይባርካችሁ። እነሱንም ወገኖች እንደ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ ይሙላባችሁ እንላለን። እዛ ያላችሁ ወንድሞቻችን።
በሰዓት የምንነግራችሁ ሌላኛው መረጃ የኢትዮጵያ ወንጌላዊት ቤተክርስቲያን ልማትና ማህበራዊ ኮሚሽን ደቡብ ሲኖዶስ በጌዲዮ ዞን በሁለት ወረዳዎች ከ6 ሚሊዮን ብር በላይ በሆነ ወጪ የንጹህ ውሃ መጠጥ ግንባታ ፕሮጀክት በሰላም ግንባታና በተራቆቱ አካባቢዎች መልሶ ማልማት ላይ ትኩረት ሰጥታ እየሰራች መሆኑ ተገልጿል። በኮሚሽኑ የሚከናወኑ የንጹህ መጠጥ ውሃ ግንባታ ፕሮጀክት የንጹህ መጠጥ ውሃ ተደራሽነትን ከማስፋት በተጨማሪ የዞኑን የውሃ ሽፋንን ለማሳደግ አስተዋጽኦ ያበረክታልም ተብሏል። በጌዲዮ ዞን ኮቾሬና ወናጎና ከኮቾሬ ወረዳ ገጠራማ አካባቢ የሚኖሩ የህብረተሰብ ክፍሎች የንጹህ ውሃ መጠጥ ውሃ ችግር የተገኘውና ንጽህናውን ያልጠበቀ ውሃ ለዚያም ሩቅ ተጉዘው እንዲጠቀሙ አስገድዷቸዋል። ለችግሩ መፍትሄ ሊሰጠው ይገባል ያለው በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ደቡብ ሲኖዶስ የልማትና ማህበራዊ አገልግሎት ኮሚሽን ዲላ ቅርንጫፍ በቅርብ ርቀት የውሃ አማራጮችን ገንብቶ ጥቅም ላይ በማዋል የህብረተሰቡን የንጹህ ውሃ መጠጥ ችግር መቅረፍ ትልቅ ስኬት መሆኑን የአካባቢው ነዋሪዎች ገልጸዋል። በጎ አድራጎት ድርጅቱ ባከናወነው የሰላም ግንባታና መልሶ ማልማት ስራ በአጎራባች አካባቢዎች ተፈጥሮ በነበረው ግጭት ቤት ንብረታቸው ለወደመባቸው የህብረተሰብ ክፍሎች ቤት ገንብቶ ከማስረከብ ጎን ለጎን ስልጠናዎችን በመስጠት የጋራ መጠቀሚያ የሆኑ ወፍጮና ትምህርት ቤቶችን ገንብቶ በማስረከብ በተከናወነው ተግባር ኢኮኖሚያዊ ለውጥ ማምጣታቸው ነው የሰላም ኮሚቴው ሰብሳቢ አቶ ንጉሴ ተፈራ ተናግረዋል። የልማትና ማህበራዊ ኮሚሽን በወናጎ ወረዳ ማህበራዊ ኢኮኖሚያዊ ችግሮችን የሚቀርፉ ስራዎችን በመስራት በርካታ የህብረተሰብ ክፍሎችን ተጠቃሚ ማድረጉን የገለጹት የወናጎ ወረዳ ዋና አስተዳዳሪ አቶ ተካልኝ ጌታሁን የአየር ንብረት ለውጥ የሚያስከትለውን የአካባቢ መራቆትን ለመከላከል በንጹህ መጠጥ ውሃ ግንባታ የዜጎችን ማህበራዊ ችግር ለመቅረፍ ወደ ተግባር መግባቱ የሚያስመሰግን ነው ብለዋል። በጌዲዮ ዞን ውሃ መስኖ ኢነርጂ መምሪያ የልማት እቅድ ክትትልና ግብረ መልስ ዳይሬክተር አቶ መትኩ ወራሳ የልማት ኮሚሽኑ የሚያከናውነው የንጹህ መጠጥ ውሃ ግንባታ ተደራሽነት ከማስፋት በተጨማሪ የዞኑን የውሃ ሽፋን ለማሳደግ አስተዋጽኦ ያበረክታልም ብለዋል። የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን ልማትና ማህበራዊ ኮሚሽን ደቡብ ሲኖዶስ ዲላ ቅርንጫፍ ጽሕፈት ቤት ዳይሬክተር አቶ ተድላ አረጋ ኮሚሽኑ የህብረተሰቡን ማህበራዊ ኢኮኖሚያዊ ችግሮችን የሚቀርፍ የተለያዩ ፕሮጀክቶችን ቀርጾ ወደ ተግባር መግባቱንም ተናግረዋል። ኮሚሽኑ ለሚያከናውነው ማህበረሰብ ተኮር ስራዎች የዞኑ ድጋፍ ከፍተኛ በመሆኑ 6 ሚሊዮን 245 ሺህ በሆኑ ወጪ የሚከናወኑ የልማት ስራዎች ከ1,000 በላይ የማህበረሰብ ክፍሎችን ተጠቃሚ እንደሚሆኑ የተናገሩት አቶ ተድላ አረጋ ከፕሮጀክቱ የተለያዩ የፍራፍሬና የዛፍ ችግኞች ተከላ ለማከናወን እየተሰራ መሆኑን መግለጻቸውን የዘገበው የጌዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ከመሰነባበታችን አስቀድመን በቀጥታ ወደ ጎረቤት ሀገር ኤርትራ ሄደን በሀገር ኤርትራ የካቶሊክ ምዕመናን ከቤተ ክርስቲያን መታፈሳቸውን የሚገልጽ መረጃ እንንገራችሁ። የኤርትራ የጸጥታ ኃይሎች ከአስመራ በስተደቡብ 80 ኪሎ ሜትር ርቀት ላይ የምትገኘውን አክሩር መድኃኔ ዓለም ቤተ ክርስቲያን በመግባት አገልጋዮችና ጸሎት ላይ የነበሩ ወጣቶችን አፍሰው መውሰዳቸውን ምንጮች ለቢቢሲ ገልጸዋል ሲል ከሰሞኑ ቢቢሲ በፊት ገጹ አስነብቧል። ወታደሮቹ ቤተ ክርስቲያን ውስጥ ያገኟቸውን ዲያቆናትና መዘምራንን ጨምሮ ይዘው መውሰዳቸውም ተገልጿል። ከአንድ ወር በፊት ጀምሮ በደቡባዊ ዞን የኤርትራ የጸጥታ ኃይሎች ከሀገሪቱ ሰራዊት ከድተዋል፣ እንዲሁም እድሜያቸው ለብሔራዊ አገልግሎት ደርሶ ወደ ሳንዋ አልሄዱም ያሏቸውን ወጣቶች እያፈሱ እየወሰዱ መቆየታቸው መዘገቡ ይታወሳል። እንደ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያሉ የሰብአዊ መብት ተቆርቋሪ ድርጅቶች በኤርትራ ገደብ የለሽ ወታደራዊ አገልግሎት ለወጣቶች ፍልሰትና ሰብአዊ መብት ጥሰቶች ዋና ምክንያት እንደሆነ በተደጋጋሚ ሲገልጹ ይሰማል። የኤርትራ መንግስት በበኩሉ ከምዕራባውያንና ከሰብአዊ መብት ተቋማት የሚሰነዘርበት ትችት ከእውነት የራቀና ስም የማጥፋት ዘመቻ ነው በማለት ያስተባብላል ሲል ቢቢሲ በፊት ገጹ አስነብበዋል። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ዩቲዩብ ቻናል አድርጋችሁ የምትከታተሉ ውድ የክርስቲያን ዜና አድማጭ ተመልካቾቻችን ለዛሬ ያሰናዳንላችሁ መረጃ በዚህ ቋጨው። በሌላ አዳዲስ መረጃዎች ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆይታ አደረግኩኝ። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግና ቤተሰብ በመሆን በጊዜው አዳዲስ መረጃዎች ከኛ ያገኙ። Like በማድረግ እንደጀመራችሁ የመረጃዎቹ ላይ ያላችሁን ሀሳብና አስተያየት comment ላይ አስፍሩልን። የምናቀርብላችሁ መረጃዎች ከወደዳችኋቸው ለወዳጅ ዘመዶቻችሁ share ያድርጓቸው። በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።
እዚህ ስፍራ ሲመጡ ቃሉን ብቻ ሳይሆን የቃሉን መንፈስ አግኝተው ሕይወትንም ይካፈላሉ።
በኮሌጃችን ሊማሩ ከመጡ በስነ መለኮት እውቀት ታጥቀው ለማናቸውም ጥያቄ መልስ ለመስጠት የተዘጋጁ ይሆናል።
ኮሌጃችን ላለፉት 26 ዓመታት ለቅዱሳን ስነ መለኮታዊ እውቀትን በማስታጠቅ በጌታ ጸጋ እየበረታ የሚገኝ ኮሌጅ ነው።
ኮሌጃችን ቅርንጫፎችም አሉት።
ይህ የስነ መለኮት ኮሌጅ ማን ይሆን እያሉ ይሆን ካሉም Pentecostal Theological College PTC። አሁን እኛ ጋር መጥተው ለመማር ከወሰኑ ምዝገባ ላይ እንገኛለን። የምንሰጣቸው ትምህርቶች በክፍል ውስጥ በዲግሪ መርሃ ግብርና በዲፕሎማ ስነ መለኮት በአማርኛና በእንግሊዝኛ፣ በርቀት ትምህርት በዲፕሎማ መርሃ ግብር ስነ መለኮት በአማርኛና በእንግሊዝኛ። ከዚህም በተጨማሪ በሰርተፍኬት የልጆች አገልግሎት እናስተምራለን። አሁን በከፍተኛ የትምህርት መግቢያ መስፈርት መሰረት ተማሪዎችን ተቀብሎ ለማስተማር ከሰኔ 15 ጀምረን ምዝገባ ጀምረናል። አድራሻችን አዲስ አበባ ካሳንጂስ ልቤ ፋና ትምህርት ቤት ገባ ብሎ ኡራኤል መካነ ኢየሱስ ጀርባ እንገኛለን። Pentecostal Theological College PTC